ሴት ልጅ የነቢ ሰለላሁ ዐለይሂ ወሰለም የረሱል አደራ ናት። ኢና ሊላሂ ወኢና ኢለይሂ ራጂዑን። ይህ ከታች በምስሉ ላይ የምትመለከቱት ሰው ትላንትና በሀላባ ዞን ሁለት እጁን ማህፀኗ ውስጥ ከቶ ነው ሆድ ዕቃዋን ያወጣው። የዚህ አይነት ጭካኔ ፈጽሞ ነው የገደላት።
በዚህ ሰዓት ላይ መላው ዓለምን እያነጋገረ ያለው ቪዲዮ እዚህ ጋር ከጀርባ የምትመለከቱት ቪዲዮ ነው። የ1 ዓመትና የ7 ወር ህፃንን የደፈረው ግለሰብ የአካባቢው ማህበረሰብ እጅግ በጣም በቁጣ ተነሳስቶ ሰውነቱን በሙሉ አቃጥሎ እንደገደለው ተሰምቷል።
አላስተዋልነውም እንጂ የማይቀር ቀጠሮ ነው። አላሰብነውም እንጂ ሳናስበው የሚይዘን አጋጣሚ ነው።
فمن شرح الله صدره للإسلام فهو على نور من ربه.
إنا لله وإنا إليه راجعون። ሱብሃነላህ። ሰላሙ አለይኩም ወረህመቱላህ ወበረካቱ። أهلا وسهلا ومرحبا። ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት አይለየን ኢንሻአላህ። ዛሬም ከመግቢያ እንደተመለከታችሁት በጣም በሚያሳዝን ቪዲዮን የተመለስኩት ማለት ነው። የሁላችንም ልብ የተሰበረው በተለይ ትናንትና ምሽት ላይ አካባቢ ይህንን ቪዲዮ ይህንን መረጃ ከሰማሁ በኋላ በጣም ነበር የተረበሽኩት። ወረበል ካባ በዚህ ሁኔታ ከእለት ከእለት እየሰማን ያለን ነገራቶች በጣም ነው ልብ የሚያደሙት። ለማንኛውም ይህንን ቪዲዮ like like እያደረጋችሁ ከመቼውም በላይ እንግዲህ share share እንድታደርጉት ሀሳብና አስተያየታችሁን ስጡበት ለማለት እወዳለሁ። ምክንያቱም ይሄ መረጃ ብዙ የተሰራጨ አይመስለኝም። ስለዚህ ልናሰራጨው የኢትዮጵያ ሕዝብ እንዲሰሙት ልናደርግ ይገባል ማለት ነው። ምክንያቱም እንግዲህ አንድ እህታችን በዛ ልክ ሱብሃነላህ የገዛ ሚስቱን ነው የተባለው። የሀላባ እንግዲህ ፖሊስ መምሪያ ያወጣው መግለጫ አለ። ሀላባ ላይ የተከሰተ ክስተት ነው። የገዛ ሚስቱን በዛ ልክ በአሰቃቂ ሁኔታ ሆድ ዕቃዋን ሁሉ ሳይቀር ዘረጋግፎ ያወጣበት የገደለባት ሁኔታ ነው ማለት ነው። በትላንትናው ዕለት ቀብሩ ተፈጽሟል። በጣም ነው ልብ የሚሰብረው። ይህንን ቪዲዮ share share አድርጉት። እንግዲህ ኢትዮጵያ ላይ ከእለት ከእለት እየሰማን ያለን ነገራቶች ለጆሮ የሚከብዱ በጣም ከባባድ ነገራቶች ነበሩ። እነዛን ግን adapt እያደረግናቸው ፍትህ እያገኙ አይደሉም። እገሌ እንትን እንደፈረ፣ እገሌ እንትን እንደዚህ ያደረገ፣ ብቻ ብዙ ብዙ ነገር በኋላ ላይ እናወራለን። አንድ ወንድሜ ያካፍለን እያለቀሰ ያለው መረጃ እስኪ እንመልከትና ከዛ የእኛን ሀሳብ እንሰጥበታለን። ሌላም መረጃ አለ።
ሴት ልጅ የነቢ ሰለላሁ ዐለይሂ ወሰለም የረሱል አደራ ናት። ኢና ሊላሂ ወኢና ኢለይሂ ራጂዑን። ይህ ከታች በምስሉ ላይ የምትመለከቱት ሰው ትላንትና በሀላባ ዞን በቁሊቶ ከተማ ላይ ትላንትና ምሽት የሆነችን ልጅ ይዞ ጠፍቶ አግብቶ ከተማ የሆነ ሰው ቤት አምጥቷት ማታ በጫጉላ ማታ ትላንትና ማታ ቤት አስገብቷት በአሰቃቂ ሁኔታ እጅግ ዘግናኝ በተባለ ለመስማት በሚከብድ ሁኔታ ይገላታል። አጋጣሚ ቤት ላይ ግቢ ውስጥ ሌላ ሰው ነበረ። ያው ስትጮህ ስታለቅስ ጫጉላ ምሽት ነው ብሎ ብዙም ትኩረት አልሰጡትም፣ ቦታ አልሰጡትም። እሱ ግን በአሰቃቂ ሁኔታ ገድሏታል። የገደላትም በስለት ወቅቷት ወይም አርዷት ሳይሆን ማህፀኗ ላይ ሁለት እጁን ከቶ፣ ሁለት እጁን ማህፀኗ ውስጥ ከቶ ነው ሆድ ዕቃዋን ያወጣው። የዚህ አይነት ጭካኔ ፈጽሞ ነው የገደላት። ልጅቷ ገና የ10ኛ ክፍል ተማሪ ናት። ይሄ አረመኔ ጨካኝ ወላሂ መኖር አይገባው። ሰው እንዴት ነው በዚህ ልክ ይህን ያህል ጭካኔ? መግደል ከፈለገ እኮ ቀላል መንገዶች አሉ። እንዴት ነው አንተ ሴት ልጅን በማህፀኗ በኩል ሙሉ ሆድ ዕቃዋን ማውጣት፣ ልቧ ሳይቀር አንጀቷን በትኖ? በጣም ከባድ ነው። ይህን ነገር ዝም ልንለው አይገባም። ወላሂ እውነቴን ነው የምላችሁ፣ ዝም ልንለው አይገባም። ይህን ነገር እኛ ዝም ካልን ነገ በእኛው ቤት በእህቶቻችን ላይ የሚደገማል፣ ነገ በልጆቻችን ላይ ይደርስብናል። እዛ ሁላችንም ድምፅ እንሁን። እንደዚህ አይነት ድርጊቶችን ሁላችንም ልንቃወም ይገባል። እንደዚህ ቀደሞቹ ዝም ብለን ፍትህ ፍትህ ጠይቀን ብቻ ማቆም የለብንም። ጉዳዩን እስከ መጨረሻው ድረስ መከታተል አለብን። በጣም ከባድ ነው። እንዴት ነው ሴት ልጅን አይደለም እንዲህ ለመግደል ቀርቶ ለማየት የምታሳሳን ሴት ገና የ10ኛ ክፍል ተማሪ ናት። እጅግ ዘግናኝ ግድያ ነው። እጅግ በአሰቃቂ ሁኔታ ነው የገደላት። እሱም በዛ አይነት ሁኔታ መገደል አለበት ነው የምለው። ወላሂ እውነቴን ነው የምላችሁ፣ የሸሪያ ህግ አስፈላጊ ነው። ሸሪያ በነገራችን ላይ እስላም ዝም ብሎ አይደለም የገደለ ይገደል ያለው፣ ዝም ብሎ አይደለም። ይሄ ህግ ተግባራዊ ቢሆን ኖሮ አንዲትም ሴት አትሞትም ነበር። አንዲት ሴት ላይ በደል አይደርስባትም ነበር። ሁላችንም ፍትህ ልንጠይቅላት ይገባል። ዛሬ እንደዚህ አይነት ነገራቶችን ባላየ የምናልፍ ከሆነ፣ ዛሬ እነዚህ ነገራቶች የምናገባን ብለን የምናልፍ ከሆነ፣ ነገ በእኛ ቤት ላይ ዞሮ በእኛ እህቶቻችን በእኛው ቤተሰብ ላይ መምጣቱ ስለማይቀር ሁላችሁም ይህንን ቪዲዮ copy link፣ repost በማድረግ ለሁሉም እንዲደርስ አድርጉ።
ያጀማ ቪዲዮን ተመልክተናል። ኢና ሊላሂ ወኢና ኢለይሂ ራጂዑን። ሱብሃነላህ፣ እኛም የአላህ ነን ወደ እርሱም ተመላሽ ነን። ነገር ግን በዚህ አሰቃቂ ሁኔታ መሞት በጣም ልብ ይሰብራል፣ በጣም ልብ ያደማል። ለቤተሰቦቹም፣ ለኢትዮጵያ ሕዝብም፣ ለሰማውም ላየውም በጣም በጣም የሚዘገንን ነገር ነው። እኔ እንጃ ምን እንደምል አላውቅም። ወላሂ adapt አድርገነዋል። ፍትህ የተገኘ አይደለም። ከእለት ከእለት እገሌ እንትናን እንደዚህ ያደረጋት፣ ደፈራት፣ የስንት ዓመቷ ልጅ ገደላት፣ የተለያዩ ነገራቶች ይባላሉ ኢትዮጵያ ላይ ነገራቶች። 2016ም እንደዚህ ነበረ፣ 2017ም ከዛ ነገር ያውጣን ብለን እንደዚህ ነገር አንሰማም እያልን፣ ነገር ግን ከእለት ከእለት እየባሰ ነገራቶች ለጆሮ የሚከብዱት ነገራቶችን adapt አድርገን እንደ normal እየቆጠርናቸው ያለበት ሁኔታ ነው። እስክሎራ አሳ አይተን ነው ሁሉ ዝም የምንለው። በቃ የሆነ ስሜት እንኳን መሰማት አቅቶናል። ይሄ ለምንድን ነው የሚሆነው? ያጀማ ፍትህ ልንጠይቅ ይገባል። የሚመለከታቸው አካላቶችም ይህን ነገራቶችን ሊፈቱት ይገባል። እስከ መጨረሻው ድረስ እኛም አናቆምም። ይህን ነገር ዝም ካልን በቤተሰቦቻችን፣ በእህቶቻችን፣ በራሳችን ነገራቶች ላይ ይደርስብናል። ስለዚህ እንደ ሰብአዊነት ተሰምቶን ይህን ነገር ልናወግዝ ይገባል። ኢትዮጵያ ላይ ፍትህ የለም። የውጭ ሀገሩን በኋላ አሳያችኋለሁ የተፈጠረውን ነገራቶች። ነገር ግን ኢትዮጵያ ላይ ወንጀለኞችን እያበዛን፣ ወንጀለኞችን እያከማችን፣ እስር ቤት አስገብተን የመንግስትን እንጀራ እንዲበሉ እንዲቀለቡ እያደረግን ያለበት ሁኔታ ነው። ምክንያቱም መቀጣጫ አንድ ሰው ቢደረግ ይሄ ነገር አይፈጸምም። እንደዚህ አይነት የሸሪዓ ህግ ወንድሜ እንዳለ ወላሂ በቃ የገደለ መገደል አለበት፣ ያጠፋ ማጥፋት አለበት። ምክንያቱም እንደዛ ካልሆነ ነገራቶች እየተባባሱ፣ ወንጀሎች እየተስፋፉ፣ ንጹሐን እያለቁ ያለበት ሁኔታ ነው። ነገር ግን የገደለ መገደል እንዳለበት አምናለሁ። ይህ የኔ አመለካከት ነው። የእናንተስ ሀሳብ ስጡበት። ይህንን ቪዲዮ ከመቼውም በላይ share share አድርገን ለኢትዮጵያ ሕዝብ እንድናሰማ ሁላችንም ፍትህ ልንጠይቅ ይገባል። እንዲሁም ደግሞ እኛ የአላህ ነን ወደ እርሱም ተመላሽ ነን። ገዳዩም ሙስሊም ሟችም ሙስሊም ናቸው፣ መረጃው እንደወጣው ማለት ነው። ስለዚህ ያ አላህ ሱብሃነላህ፣ አላህ በጀነተል ፊርዶስ እንዲያንበሻብሻት ዱዓ አድርጉላት። በዛ ሁኔታ ነው የሞተችው። በጣም ነው ልብ የሚሰብረው። ለቤተሰቦቹም አላህ ሶብር እንዲሰጣቸው እንግዲህ እለምናለሁ፣ ዱዓ አድርጋለሁ። ሁላችሁም በ comment ዱዓ አድርጉላት። ባላችሁበት ሆናችሁ አላህ በጀነተል ፊርዶስ ቀብሯን ኑር፣ በትላንትናው ዕለት ተቀብራለች። ቀብሯን ኑር እንዲያደርግላት ዱዓ አድርጉላት። እኔ እንጃ ወላሂ በጣም ነው ልቤ የተነካው። ሰውዬ በዚህ ሁኔታ ዝም ሊባል አይገባም። ኢትዮጵያ ላይ ተሰምቶ ታይቶ በማይታወቅ ሁኔታ ነው እንግዲህ የገደላት ማለት ነው። የገዛ ሚስቱን፣ ገና ተማሪ ናት፣ የ10ኛ ክፍል ጨቅላ ህፃን ልጅ ናት ማለት ይቻላል። ሱብሃነላህ ሱብሃነላህ ሱብሃነላህ፣ ምን እንደምል አላውቅም። ከዚህ ጋር ተንተርሶ አንድ ቪዲዮ ላስመልክታችሁና እንግዲህ በቅርብ አሁን ትላንትና የወጣ መረጃ ነው። እኛ እንፈርዳለን እንግዲህ በኋላ ሀሳብ እንሰጥበታለን። እንግዲህ የደፈረ ሰው ነው። ምን እንደተደረገ እንመልከት።
በዚህ ሰዓት ላይ መላው ዓለምን እያነጋገረ ያለው ቪዲዮ እዚህ ጋር ከጀርባ የምትመለከቱት ቪዲዮ ነው። የ1 ዓመትና የ7 ወር ህፃንን የደፈረው ግለሰብ የአካባቢው ማህበረሰብ እጅግ በጣም በቁጣ ተነሳስቶ ሰውነቱን በሙሉ አቃጥሎ እንደገደለው ተሰምቷል። ይህ ተግባር የተፈጸመው በብራዚል ነው። በዚህ ጉዳይ ላይ ያላችሁን አስተያየት comment ላይ አስቀምጡት። Copy link፣ share እና repost እያደረጋችሁ
ያጀማ በዚህ ልክ ተመልክተናል። ልክ ነው ብዬ ነው የማምነው። እንግዲህ የ1 ዓመት ከ7 ወር ህፃን ልጅ የደፈረው በዚህ ልክ ከእስር ቤት አውጥቶ ነው፣ መረጃው እንደሰማሁት ከሆነ ከእስር ቤት አውጥቶ ነው እንግዲህ በዛ ልክ ያቃጠሉት የገደሉት ማለት ነው። በቃ ሱብሃነላህ፣ ህዝብ ማለት ማህበረሰቡ በዚህ ልክ አንድነት እንደዚህ ነው ማሳየት። በቃ አጥፊዎች በአደባባይ ነው መቀጣት ያለባቸው ጭምር አይደለም። እና ይሄ ነገር ልክ ነው ብዬ ነው ማምነው። ከዚህም በላይ ይገባዋል። በዚህ ልክ በአደባባይ አቃጥለውታል። ልክ ነው ብዬ ነው ማምነው። ስለዚህ እኛ ሀገርም እንደዚህ አይነት ነገራቶች ሊለመዱ ይገባል፣ ፍትህ ሊሰፍን ይገባል ብዬ ነው ማምነው። ነገር ግን ለተራ ነገራቶች ነው ወላሂ እኛ ሀገር ብሏል የሆነ TikToker፣ እኛ ሀገር ከደፈረ ይልቅ አለ ወላሂ ከአውሮፕላን ላይ አልወርድም ብሎ ያመፀ ነው እሱ ነው ቶሎ ፍርድ የሚያገኘው። ልክ እነ ጆን ዳንኤልን ለማንትን ለማለት ማለት ነው። በቃ ይሄ ነው እንግዲህ የተወሰነች ነገር በተናገር ከመንግስት ጋር የሆነ ነገር relation መንግስት ከተቃወምን ያን ያን ነገር ካደረግን ነው እንጂ ወደ እስር ቤት ወደ ትልቅ ፍርድ የምንሄደው ገለን ምናምን የለም። በቃ እንደዚያ የተለመደ ነው። እንግዲህ ምን ትላላችሁ? የእናንተን ሀሳብ አስቀምጡ። ለማንኛውም ዱዓ እንድታደርጉላት። ሌላ ቪዲዮ ኡስታዝን ምን አስለቀሰው እስኪ እንመልከት።
አላስተዋልነውም እንጂ የማይቀር ቀጠሮ ነው። አላሰብነውም እንጂ ሳናስበው የሚይዘን አጋጣሚ ነው። አሊ ብን አቡ ጣሊብ ነፃ ላወጡት ባሪያቸው ያሉትን ብቻ ነው ብለው ነፃ ያወጡትን ባሪያ ቀብር ሊዘይር ይዘውት ይሄዳሉ። ኩመይል አሉት፣ እነዚህን የቀብር ሰዎች ጠይቃቸው አሉት። እነሱ ዘንድ ያለውን ኸበር ይንገሩን አሉ። እነሱ ዘንድ ያለው ዜና ምንድን ነው? አዲስ ዓለም ተቀላቅለዋልና ዓለማቸውን ያስተዋውቁን። ኩመይል የሚናገሩ አይደሉም እኮ አላቸው። ደግሞ ጠየቁት። እንባውን መቆጣጠር አልቻለም፣ አለቀሰ። የሚናገሩ አይደሉም እኮ አላቸው። እንግዲያውስ አሉት የማይናገሩ ከሆነ እኛ ዘንድ ስለነሱ ያለውን እውነት ንገራቸው አሉት። እኛ ዘንድ ስለነሱ ያለው እውነት ምን መሰለህ? ሚስትህ እንደሆነች ሌላ ባል አግብታለች። ሀብትህን እንደሆነ ወራሾች ተከፋፍለውታል። ስምህ እንደሆነ ደጋግሞ የሚጠሩ ሰዎች ሳይቀር ዘንግተውታል። የተሸከሙህ ቀን ጀናዛ ሲሉ ስምህን ቀይረዋል። የሚያስታውሳቸው የለም፣ የሚጠራቸው የለም፣ የሚናገራቸው የለም። ዝንጎች ናቸው እኛ ዘንድ። ሀብታችሁም እናንተም ዘንግታችኋል በላቸው። ኩመይል አሉት። አቤት አላቸው። የሚናገሩ ቢሆን ምን እንደሚሉ ታውቃለህ አሉት። የሚሉት ወተዘወዱ ፈኢነ ኸይረ ዛዲ ተቅዋ ፈተቁኒ ያ ኡሊል አልባብ ነበር የሚሉት። እናንተ ሰዎች ሆይ ስንቅን ያዙ፣ ከስንቆች ሁሉ በላጩ አላህን መፍራት ነው። የልብ ባልተቤቶች እንደሆናችሁ አላህን ፍሩ ነበር የሚሉት። ይሄ ነው መልእክቴ።
አላህ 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 ሱብሃነላህ። ኡስታዝ እንግዲህ በዛ ልክ ስቅስቅ ብሎ አልቅሷል። ከኡስታዝ ለማለት የፈለገውን ተረድተናል ብዬ አምናለሁ። ስለዚህ ለአኺራ ቤታችን ልንለፋ ይገባል። የተለያዩ የቅያማ ምልክቶች እየተመለከትን ነው አሁን ላይ ወላሂ የተለያዩ ነገራቶችን የጭካኔ ጥግ እየተመለከትን ያለንበት ሁኔታ ሰው ራቁቱን፣ ሰው ብዙ ነገር ሙስሊም ክርስቲያኑ ሳይል በተለያዩ ነገራቶች ውስጥ ገብተናል እና ከዛ ነገራቶች ይሄ ምን የሚያሳይ ነገር ነው? የቅያማ ምልክት ነው። ስለዚህ ሁሉም ነፍስ ሞትን ቀማሽ ናት። ወደ አላህ ከመመለሳችን ወደ አላህ ከመሄዳችን በፊት ማድረግ ያለብን ነገራቶች እንዳለ ኡስታዝ ነግሮናል። ስንቅ ልንይዝ ይገባል። አላህ የምንገናኝበት ማለት ነው። ኢንሻአላህ በዛ ነገር ላይ ትኩረት ልናደርግ ይገባል። ለዱንያ ሳይሆን ለአኪራ መልፋት አለብን። ለአኪራ ከለፋን ደግሞ ዱንያውም ይስተካከልልናል ብዬ ነው የማምነው። ስለዚህ ኢንሻአላህ የዛሬ ቪዲዮአችን ይህን ይመስል ነበር። አብራችሁ ስለቆያችሁ ከልብ አመሰግናለሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ። ይህንን ቪዲዮ share share አድርጉ፣ እንደተማረበት ተስፋም አደርጋለሁ። በጣም ልብ ይነካል። ዱዓ አድርጉላት ለእህታችን ማለት ነው። ለቤተሰቦቹ ደግሞ አላህ ሶብር እንዲሰጣቸው ለማለት እወዳለሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።